ይስጥልን ክቡራን ተመልካቾቻችን፣ ይህ የዴስቲኒ ኢትዮጵያ Initiative ከ Forum of Federations ጋር በመተባበር ያቀረቡላችሁ ዝግጅት ነው። በአገራችን ኢትዮጵያ አማራጭ እጣ ፈንታዎች ወይንም scenario ዎች ላይ ለበርካታ ወራት በዝግ ሲወያዩ የነበሩ መሪዎች ታህሳስ 2012 ላይ የውይይታቸውን ሪፖርት ለሕዝብ ይፋ ማድረጋቸው ይታወሳል። ለሚቀጥሉት 20 ዓመታት አራት አማራጭ scenario ዎችን ለይተው ንጋት፣ ሰባራ ወንበር፣ አጼ በጉልበቱና የፉክክር ቤት በማለት ሰይመዋቸዋል። በዚህም ወቅት ንጋት የተሰኘው scenario ከሁሉም የተሻለ እንደሆነ በማሰብ ለስኬቱ የበኩላቸውን ኃላፊነት እንደሚወጡ ቃል ገብተዋል። ባለፉት 6 ወራት ኮቪድ-19ን ጨምሮ በርካታ ጉዳዮች በአገራችን ተከስተዋል። በመሆኑም የሴናሪዮ ቡድን አባላት በአካል ተገናኝተው ለመነጋገር እድል ባያገኙም በከፊል በአካል ተገናኝተው በከፊል ደግሞ በቴክኖሎጂ በመታገዝ ከሰኔ 8 እስከ ሰኔ 9 2012 ሰፊና ጥልቅ ውይይት አድርገዋል። የውይይቱም ዓላማ ባለፉት 6 ወራት የነበረውን የሀገራችንን አጠቃላይ ማህበራዊና ኢኮኖሚያዊ፣ ፖለቲካዊ ሁኔታ በአራቱ ሴናሪዮች መነጽር መገምገምና እንደ አገር ወዴት እየሄድን እንደሆነ ተወያይቶ የንጋት ጉዟችንን የሚያፋጥኑ ምክረ ሀሳቦችንና ድርጊቶችን ለመለየት ነበር። ይኸው ቡድን የተወያየባቸው ሶስት ጥያቄዎች ባለፉት 6 ወራት ላይ ያነጣጠሩ አጠቃላይ ስርዓት አቀፍ ጉዳዮች ያማከሉ ሲሆን ሀሳቦቹም የሚከተሉት ናቸው። አንደኛ፣ በአገራችን የሚታዩ የንጋት ምልክቶች ምንድን ናቸው? ሁለተኛ፣ በአገራችን የሚታዩ የንጋት እንቅፋቶችስ ምንድን ናቸው? ሶስተኛ፣ ንጋትን ለማፋጠን ምን እናድርግ፣ ምንስ እናሻሽል የሚሉ ነበሩ። አገራችን ኢትዮጵያ ችግሮቿ ምንም የተወሳሰቡና ጥልቅ ቢሆኑም በመቀራረብና በመደማመጥ በሰከነ ሁኔታ በሚደረጉ ውይይቶች ሊፈቱ ይችላሉ። በእነዚህ ውይይቶች ላይ የተነሱትን ሀሳቦች በተከታታይ በ10 ክፍሎች የምናቀርባቸው ይሆናል። በዚህ የክፍል 5 ዝግጅታችን የንጋት ምልክቶች አሉ ወይ የሚለው ጥያቄ በሴናሪዮ ቡድን አባላት ይዳሰሳል። በክፍል 4 የሴናሪዮ ቡድን አባላት ለመጀመሪያው ጥያቄ ማለትም የንጋት ምልክቶች አሉ ወይ ለሚለው ጥያቄ በየቡድናቸው በዝግ ውይይት ጠረጴዛዎቻቸው ላይ የተንሸራሸሩትን ሀሳቦች በስፋት ሲያሰሙን ነበር። ዛሬም በዚሁ ጥያቄ ዙሪያ የተደረገውን ቀጣይ ውይይት እናቀርባለን። በመቀራረብ፣ በመደማመጥ እና በመወያየት መፍትሄ ይመጣል።
በቀጥታ ይሄንን ብዙዎቻችሁ almost ሁሉም ቡድን ይሄን ነገር ስላነሳው ትንሽ ዘርዘር አድርጋችሁ እንድትነግሩን፣ በየጠረጴዛዎቻችሁ ላይ የነበሩትን የውይይት መንፈሶች እንድትነግሩን፣ ህዝብም እንዲሰማ፣ በህገ መንግስታዊ አጣሪ ኮሚሽን በቀጥታ ለህዝብ ይፋ በተደረገ ውይይት ብዙ ባለሙያዎች የተጋበዙበት ውይይት አንድ የውሳኔ ሀሳብ ቀርቦ ነበር እና ያ በጣም ታይቶ የማይታወቅ በጣም አበረታች ነገር ነው የሚል በጣም አዎንታዊ ነገር ነው የነገራችሁን እና እስቲ እሱ ላይ አስማ ጀምረሻል። ሌሎች ቡድኖች በጠረጴዛችሁ ላይ በደንብ የታዘባችሁትን የተወያያችሁትን ነገር ጠለቅ አድርጋችሁ ብትነግሩ። አቶ አዲስ፣ ዶክተር አለማየሁ፣ ጸጥ ያላችሁ ሰዎች ካሁን በኋላ ቡድኖቻችሁን በደንብ እንድትወክሉ እንድትናገሩ አበረታታችኋለሁ። በቀጥታ አቶ አዲስ እንጋብዛለሁ። ቀጥሎ ዶክተር አለማየሁ።
እሺ፣ አመሰግናለሁ። በእኛ ጠረጴዛ ላይ በዋናነት የንጋት ተስፋ ብለን አጠቃለን ያነሳነው ሀሳብ ይህ ሀሳብ ነው። ምንድነው እዚህ ሀገር ውስጥ ህገ መንግስታዊነት ህገ መንግስት እንጂ ስለ ህገ መንግስታዊነት ብዙም የዳበረ ልምድ ህገ መንግስታዊነት ስርዓት constitutionalism የምንለው ማለት ነው የለም እና ህገ መንግስቱ አይነኬ ሁሉ ሙሉ የሆነ ክፍተት የሌለበት ተደርጎ የሚስሉ ቡድኖች ነበሩ። በአንድ በኩል ደግሞ ይሄ ህገ መንግስት አይረባም፣ ተቀዶ መጣል አለበት የሚል ቡድን አለ። ነገር ግን አሁን የዚህ የ CCI የሚባል የህገ መንግስት አጣሪ ጉባኤ ለህዝብ ከምርጫ መራዘም ጋር ተያይዞ ውይይት ህገ መንግስቱ ክፍተቶች እንዳሉበት አሁን ባለው ስርዓት ይህንን ህገ መንግስት መነሻ አድርጎ እያሻሻሉ ክፍተት እንዳለበት taboo የሚባል ነገር እንደሌለ እና ለውይይት ክፍት እንደሆነና ክፍተቶች እንዳሉበት ልክ እንደማናቸውም ሀገር ህገ መንግስታዊነትን ማዳበር የሚያስችል ስርዓት እንደሚያስፈልግ ማሳያ አንድ ማሳያ event incident ነበር ብሎ ጠረጴዛችን ላይ ያሉ ተሳታፊዎች በሰፊው አንስተውታል። ይህ ሲባል ጉድለት የለበትም በሚል አይደለም የጠረጴዛ ቡድን አባላት ያነሱት። ሂደቱ ብዙ ጉድለቶች ነበሩበት፣ ግን ተስፋ የሚያጭር ነው። እንደ መነሻ ለመወያየት በእንደዚህ አይነት ትልልቅ grand issue ዎች ላይ ለመወያየት እድል መፈጠሩና ተቋማት ደግሞ ይህንን እድል መፍጠራቸው ወደ ንጋት ለምናደርገው ጉዞ ትልቅ እምርታ ነው የሚል ነው በእኛ ጠረጴዛ ላይ የተነሳው። አመሰግናለሁ።
እሺ፣ አመሰግናለሁ አቶ አዲስ። ዶክተር አለማየሁ እባክዎን።
እንደውም እኛ የህገ መንግስት አጣሪ ጉባኤው አንድ ህገ መንግስታዊ ተቋም ነው፣ አንድ የዴሞክራሲ ተቋም ነው። እስከ ዛሬ ድረስ እንደዚህ አይነት ተግባር ሲያከናውን አይተነው አናውቅም። ተግባሮቹን በአብዛኛው በሚስጥር የሚሰራ፣ ለተወሰነ ዓላማ ጥቅም ላይ እንዲውል ብቻ ሲፈለግ መንግስት አስፈጻሚው አካል የሚጠቀምበት እንደነበረ ነው የሚታወቀው። ዛሬ ግን ወጥቶ አንደኛ ተቋማዊ ቅርጹን ይዞ መቅረቡ በራሱ አንድ institutional እንትን frame ነው። እሱን ተቀብለናል። ከሁሉ ይበልጥ ግን ህገ መንግስት ይሻሻል፣ ህገ መንግስት ይተርጎም፣ ህገ መንግስት ይቀየር የሚሉ ሀሳቦች እንኳን ቀርበው በዛ ውይይት ሂደት ውስጥ አብዛኛው የተመለከተው ህብረተሰብ ስለ ህገ መንግስቱ ስለ ራሱ ትምህርት ያገኘ ይመስለኛል። ህገ መንግስቱን ራሱን የማብራራቱ ሂደት ህገ መንግስቱን ራሱን ለመጀመሪያ ጊዜ ህብረተሰብ ውስጥ ያስገባው ይመስለኛል። እርግጥ በሂደቱ ውስጥ ለህገ መንግስቱ ተቆርቋሪ የነበሩ ኃይሎች ነን የሚሉ ኃይሎችም ህገ መንግስቱን ደግሞ ሲረግጡት አይተናል። በህገ መንግስታዊ መንገድ ይሂድ የሚሉ የነበሩ ሰዎች ህገ መንግስቱን ራሱን አይጠቅምም ሲሉም ተመልክተናል። እና ይሄንን fallacy ሁሉ ያስተማረ ሂደት ስለነበረ በ appreciation ነው እኛ ያነሳነው።
በጣም አመሰግናለሁ ዶክተር አለማየሁ። ሌላ እድል ኦቦ ቀጀላ እባክዎን።
እኔ ይህንን ነገር በዛ ጠረጴዛ ላይ አልነበርኩም። አስተያየት መስጠት ይቻላል መሰለኝ በዚህ ጉዳይ ላይ።
ቆይ ኦቦ ቀጀላ፣ አሁን አስተያየት አንሰጥም።
ነው።
ጠረጴዛችሁ ላይ የተወያያችሁትን ነገር ነው የምታነሱልን።
ይሄ ነገር በእኛ ጠረጴዛ ላይ አልተነሳም፣ ግን በዛ ጉዳይ ላይ ሀሳብ ይኖረኛል
እና በኋላ
Reservation አለኝ እዛ ላይ የ scenario team አባላት አቋም ሆኖ እንዳይወጣ ስለሚያሳስበኝ ነው።
የዛ የጠረጴዛው ነው አሁን የምናወራው። በእያንዳንዱ ጠረጴዛ ላይ የተነሱትን ነገሮች በጥልቀት ነው እንጂ የሆነ የጋራ አቋም አይደለም። በኋላ የጋራ አቋም ብለን ስናወጣ እንዴት አድርገን መልእክቱን እንደምናስተላልፍ ተስማምተን ነው የምንሄደው። ችግር የለው። ካልተስማማን ደግሞ አይኖርም። ሌላ ሰው አለ እዚህ ላይ ሀሳብ መጨመር የሚፈልግ? አቶ ግርማ።
እኛ እንደ ስርዓት ብለን ከፋፍለን ስናነሳ በፖለቲካው መስክ እንደ አንድ ትልቅ achievement ብለን አንስተን የተወያየ ነው እሱ ነው። በተለይ ከገባንበት የፖለቲካ ቅርቃር ለመውጣት ህገ መንግስታዊ መፍትሄ ለመፈለግ የተሄደበት መንገድ አስተማሪም ወደፊትም ይሄ መንገድ ተሻሽሎ መቀጠል አለበት የሚለው ነው። ቅድም አዲስ እንዳለው ከእንትን የጸዳ ነው ምናምን የሚል conclusion ላይ አልደረስንም። ግን እንዲያውም በጣም ጎልቶ በፖለቲካው እንትን ውስጥ ጎልቶ የወጣው የዚህ አይነት በህገ መንግስታዊ ስርዓት ውስጥ ፈልጎ የማግኘቱ ነገር ነው ያየ ነው ብዬ ለማለት ነው።
እሺ፣ አመሰግናለሁ አቶ ግርማ። እዚህ ላይ መጨመር የሚፈልግ ቡድን ካለ የመጀመሪያው ቀን ራፖርተሮች የነበራችሁ ሰዎች የምትጨምሩት ነገር ካለ። እሺ፣ ስለዚህ ይህንን እዚህ ጋር እናቆመዋለን። ወደ አምስተኛው ነጥብ እንሄዳለን። አምስተኛው የተነሳው ነጥብ በተለይ አሁን በቆላማ አካባቢዎች ላይ የተጀመረው ሰፋፊ እርሻ የውጭ ምንዛሪን ለማዳን እንደዚሁም ደግሞ የአገራችንን የምግብ ዋስትና ለማረጋገጥ ጥሩ ተስፋ የሚጭር ነገር ነው። በኢኮኖሚው መስክ እንዲነጋልን ፍንጭ ካሳዩ ነገሮች አንዱ ነው ያላችሁ ቡድኖች ነበራችሁና እስቲ እሱ ላይ እናንተ ቡድኖች ጠረጴዛችሁ ላይ የነበሩትን ነገሮች ትንሽ ጠለቅ አድርጋችሁ ብታስረዱ። አቶ አዲስ እና አቶ ግርማ።
እንደሚታወቀው scenario ዎችን build ስናደርግ የ political aspect ብቻ አልነበረም። በኢኮኖሚ፣ በ environment፣ ከ food security አንጻር፣ ከምግብ ዋስትናም አንጻር ያሉ ሁኔታዎችን ስንዳስስ ነበር። ይቺ ሀገር ከፍተኛ የሆነ የምግብ ዋስትና ችግር አለባት። ስለዚህ ወደ ንጋት ለምናደርገው ጉዞ ምግብ ዋስትና የማረጋገጥ ጉዳይ አንዱ ቁልፍ ጉዳይ እንደሆነ scenario ውን build ስናደርግ ተወያይተናል። እና በቅርብ ጊዜያት ውስጥ በተለይ በሶማሌ፣ አፋርም እንዲህ ቆላማ ቦታዎች አካባቢ ላይ ሰፋፊ commercial farm ኦች ለመጀመር እንቅስቃሴዎች ተደርገዋል። ይሄ ደግሞ ሀገራችን ወደፊትም አሁንም እያጋጠማት ላለው የምግብ ዋስትና ችግር ትልቅ መፍትሄ የሚሰጥና ከምግብ ዋስትና ጋር ተያይዞ ለሚያጋጥመን ችግር መፍትሄ የሚሆን ስለሆነ ወደ ንጋት ለምናደርገው ጉዞ አንድ አበረታች ጉዳይ እንደሆነ በጠረጴዛችን ላይ ተነስቷል። አመሰግናለሁ።
እሺ፣ በቀጥታ ለዶክተር ስንታየው እድል ሰጣለሁ። ከዶክተር ስንታየው ቀጥሎ ወደ አቶ ግርማ እመጣለሁ። ዶክተር ስንታየው።
አመሰግናለሁ ንጉሱ። እኔ በቡድኑ የተደረገውን reflect ለማድረግ ሳይሆን frame የተደረገበት ሀሳብ ላይ ነው። የቀረቡት ሀሳቦች ምንድን ናቸው? ግንባታዎች አሉ፣ እንደዚህ ያሉ የሚል አጠቃላይ shallow ያደረገውና እኔ እንዴት አድርጋችሁ frame አድርጋችሁት ነው የሚል ነገር ነው። በቆላማ የተጀመሩ ብቻ ሳይሆን ሌሎችም ግንባታዎች አሉ። የህዳሴው የምን ተብሎ ነው የተጀመረና እቺ shallow ስለሆነችብኝ ነው ሌሎች አስተያየት ከመስጠታቸው በፊት እንደገባ የፈለኩ የነበረ። አመሰግናለሁ።
አሁን ላነሱት ነጥብ ዶክተር ስንታየው ልክ ስድስቱን ነጥቦች ስንጨርስ እዚህ ውስጥ መጠቀስ የነበረበት ጎልቶ መውጣት ያለበት ነገር አለ የምትሉት በየጠረጴዛችሁ ላይ ተነስቶ ነገር ግን ያልዳሰስነው ነገር ካለ እድል ሰጦታለሁ። ዶክተር ስንታየው። በቀጥታ አቶ ግርማ ጋሊ።
በአጠቃላይ የስርዓት በሀገራችን እንደ ስርዓት ብለን ግምገማ ስንጀምር በፖለቲካ፣ በኢኮኖሚ፣ በማህበራዊ የሚል ነበር ትንተና የተጀመረው። እና በኢኮኖሚ ካነሳናቸው ነገሮች አንዱ ስኬት አለ በሚል አይደለም፣ የንጋት ተስፋ በሚል ነው የተነሳው እንጂ ስንዴና ዘይት መጥቶልናል እያልን አልነበረም። ግን አንደኛ ቁጭቱ መፈጠሩ ነው። ቁጭቱ ተፈጥሯል። እንዴት ስንዴ እንገዛለን? እንዴት ኑግ ኤክስፖርት እያደረግን ዘይት import እናደርጋለን? እና ይሄ የጅል እንትን ነው የሚለው አስተሳሰብና ይሄ ቁጭት መፈጠሩ በራሱ ተስፋ የሚሰጥ ነገር ነው። ይሄንን ቁጭት መሰረት አድርጎ አሁን እኔና አዲስ በግድ ነው የተቀመጥነው ዛሬ አብረን፣ ግን አንድ አይነት ነው የምንነጋገረው። በአፋርም በሶማሌም በተለይ ቆላ አካባቢዎችን እያነሳን እዛ ጋር እየታዩ ያሉት ነገሮች አበረታች ናቸው። ቁጭቱ መቀጠል አለበት። ከቁጭት ነው የሚመጣው ለውጥ የሚለውን ነገር ሰፊ ጊዜ ወስደን ነው ያወራንበት።
እሺ፣ በጣም አመሰግናለሁ አቶ ግርማ። I think እዚህ ላይ ብዙ መቆየት የለብንም። አንድ የመጨረሻ ነጥብ አለ፣ የንጋት ምልክት የተባለ፣ እሱን እናይና እንደገና እድል እሰጣችኋለሁ። አዲስ ነገር አለ እዚህ ውስጥ ያልተካተተ፣ እኛ ጠረጴዛ ላይ የተወያየንበት ነገር ግን ያልያዛችሁት ጥሩ ጥሩ አዝማሚያ አለ፣ የንጋት አዝማሚያ የሚል ነገር ወይም ደግሞ አሁን ዶክተር ስንታየው እንዳለው framing ኡ እንደዚህ ቢስተካከል ይሻላል የሚሉ ነገሮችን እንደገና እድል ሰጣለሁ። በመጨረሻ የሰጣችሁት አንድ መልካም ተስፋ የኢትዮጵያ የሚቀጥሉት ዓመታት ውስጥ ልትሆን ትችላለች ያልናቸው የ scenario ዎች በተሳታፊዎች የባለቤትነት መንፈስ ለሕዝብ ይፋ መሆናቸው በአጠቃላይ በሀገሪቱ ላይ የፈነጠቀው ተስፋ በጣም አበረታች ነገር ነው የሚል ነገር ነበር። እሱ ላይ አስተያየት መስጠት የምትፈልጉ ሰዎች እድል እሰጣለሁ። አቶ አዲስ።
የ grand launching ኡ የዚህ ባለፉት 6 ወራት ውስጥ ስለሚል ጥያቄው፣ ይሄ scenario team ስካይላይት ሆቴል ላይ live ለህዝቡ የቢሆኖቹን ይፋ ሲያደርግ ብዙ ህዝብ ተስፋ አድርጓል። አንደኛ የነበረው መንፈስ አዳራሹ ላይ የነበረው spirit በማህበረሰቡ ዘንድ ተጋብቶ አዲስ ነገር እንደመጣና የፖለቲካ ፓርቲዎችም ሆነ በተለያየ ጽንፍ ያሉ ሀሳቦች ተወያይተው ወደ አንድ የሚያስማማ ነገር ይደርሳሉ የሚል ትልቅ hope አለ ነበር በወቅቱ። በኋላ ላይ በተለያዩ ምክንያቶች የ dissemination ስራዎች ባይወርዱም ማለት ነው፣ በጥልቀት ወደ ታች አለመውረዳቸው እንደተጠበቀ ሆኖ ግን ያ event አንድ ትልቅ ወደ ንጋት ለምናደርገው ጉዞ ትልቅ አጋጣሚ ክስተት ነበር በሚል ተነስቷል በእኛ ጠረጴዛ ላይ። አመሰግናለሁ።
እሺ፣ አመሰግናለሁ አቶ አዲስ። አንዳንድ ነገሮች የጠቃቀሳችኋቸው ነገሮች ነበሩ። እነሱን ለአስቴር እድል እሰጣለሁ። ከዛ በፊት በማናቸውም ጉዳይ ላይ በሚዲያም ሆነ በተለያዩ መድረኮች የተለያዩ የፖለቲካ ፓርቲ ተወካዮች ሲቀርቡ ህዝብ የሚያቀራርቡ ሀሳቦች ያነሳሉ። እንደዚሁም ደግሞ የሴናሪዮ ቡድን አባላት እርስ በርስ የፈጠሩት ግንኙነት በሌሎች ማህበራዊ ግንኙነት ጭምር የሚበረታታ ነው። በጠላትነት ከመተያየት ወጥተው በበጎ ጎን ወደ መወያየት መጥተዋል። ለምሳሌ ድሮ ለመነጋገር የሚጠያየፉ የነበሩ ሰዎች አሁን ከጀርባ ተጠራርተው ሰላምታ መለዋወጥ ድረስ ደርሰዋል የሚል ነገር ጽፋችሁ ሰጥታችሁናል። Verbatim ነው የተናገርኩት እንደወረደ እና እሱ ላይ የራሳችሁን experience ትንሽ ብትነግሩን ባለፉት 6 ወራት እንዲያያችኋቸውን ነገሮች። አስቴርን እድል ልስጥና ሌሎቻችሁ መጨመር ትችላላችሁ። አስቴር ባክሽ።
እሺ፣ እኔ ያየሁት ነገር ምንድን ነው? የተለያዩ ቦታ ላይ የሚደረጉ ስብሰባዎች አሉ። እነዛ ስብሰባዎች ላይ የዚህ የዴስቲኒ ኢትዮጵያን format የመውሰድ ሁኔታ አለ። እናንተም ከተለያዩ አካላት ጋር ባደረጋችሁት dissemination አማካኝነት ትንሽ እውቀቱ የመሰራጨት ነገር አለ። ሚዲያ ላይ ሰዎች ደጋግመው ሲጠቀሙት፣ በተለይ አሀዱ ሬዲዮ ላይ ደጋግመው ሲጠቀሙት አይቻለሁኝ። ሌላ ወደ ህዝቡ የተጋባው የምለው እኛ more የኪነ ጥበብ ባለሙያዎችና ኪነ ጥበቡን አልተጠቀምንበትም። ግን የኪነ ጥበብ ባለሙያዎች ርዕሱን ጭምር በመውሰድ ባለፈው ንጋት የሚል ሲዲ አሳትመዋል። ጨለማ ውስጥ ሆነን ንጋትን እናስብ፣ ወደፊት ተስፋ ይታየናል የሚል አይነት ነው። 100% ንጋት የሚል ርዕስና የእኛን አቀራረብ ነው ያቀረቡት። ግን ትንሽ ከነሱ ጋር ተገናኝቶ ወይ አብሮ የመስራት አይነት ሁኔታ ቢኬድ ጥበብ ወደ ህዝቡ ለመድረስ አቅም ስላላት ያን መጠቀም ቢቻል ጥሩ ነበር። ለእናንተም በግል ነግሬያችኋለሁኝ። ግን ምንድነው ደስ የሚለው ነገር ስሙም ሆነ ተግባሩ ህዝቡ ውስጥ የመስረጽ አይነት ሁኔታ አለ። ይሄ የመካረር የጥላቻ ንግግሮች፣ እርስ በርስ የመናቆር አይነት አዝማሚያዎች ቆመው አሁን የሚታየው ነገር ምንድነው? በንግግር በወንድማማችነት ስሜት መፍታት እንችላለን የሚል አይነት ጥሩ የሆነ ገንቢ የሆነ ነገር ነው ያለው። ግን still ያሉ reservation ኖች ምንድነው? ወደ ችግሩ ወደ ዋናው ችግር አልደረስንም ወይ ደግሞ ዋና ችግር ፈጣሪዎቹን address ማድረግ አልቻልንም። እዚህ እኛ ተወያይተን ተስማምተን ብንለያይም ሀገራችን ላይ ያለው ችግር ከእለት እለት አይነቱን መልኩን እየቀየረ አዲስ አይነት ፍንዳታዎች እየተፈጠሩ ነው ያሉትና ተከታትለን እሳቱን የማጥፋት ስራ ነው የምንሰራው ወይስ ቀድመን እሳት ሊፈጠር ይችላል ያልንበትን ቦታ ቀድመን መስራት አለብን የሚለው አሁን ትልቅ የቤት ስራ ነው ያለብን። አመሰግናለሁ።
እሺ፣ አመሰግናለሁ አስቴር። ሌላ ሀሳብ የምትሰጡ ሰዎች እዚህ ላይ ዶክተር አለማየሁ።
በ scenario team አባላት መካከል እና በህብረተሰቡ ውስጥ ስለ scenario team አባላት አንዳንድ positive ነገሮች አለ ስለሚለው የራሴን experience መናገር ፈልጌ ነው። በ scenario team process ውስጥ ተሳትፌ ከሄድኩ በኋላ ከዚህ በፊት በርቀት የማውቃቸውን ሰዎች በቅርበት በማወቄ ብዙ ብዙ እውነቴን ነው upside down እንደሆነ አይነት የአመለካከት ልዩነት ያደረግኩባቸው ወንድሞች አጋጥሞኛል። ስለነዛ ሰዎች እኔ ባለኝ ትንንሽ መድረክ ላይ አንድ ቦታ ላይ እንደውም ሄጄ ይሄ ሰው በጣም የበሰለ መልካም ሰው ነው፣ ቀርበን ስለማናውቀው ነው እንጂ ትልቅ ሰው ነው ብዬ ስናገር ምናልባት በእድሜ ስለምበልጣቸው የመጀመሪያ ቀን አክብረው እንጂ ሰምተውኝ አልነበረ የሚሄዱት በደንብ። በሌላ አጋጣሚ ግን ያ ሰው ስሙን አልጠራላችሁም፣ ሚዲያ ላይ ቀርቦ ከዚህ process በኋላ ማለት ነው በሰጠው አስተያየት አዳምጠውት እንዴ እውነትም በጣም ይሄ ሰው ተቀይሯል፣ ይሄ Scenario process ብዙ ሰዎችን ቀይሯል ማለት ነው የሚል attitude ሲፈጥር አይቻለሁ። ይሄ የራሴ experience ነው።
አመሰግናለሁ ዶክተር አለማየሁ። ጠረጴዛዎቻችሁ ላይ የየራሳችሁን ልምድ እንደተነጋገራችሁ አስተውለናል። ይህንንም አይቻለሁ ሪፖርቱ ላይ። ጠረጴዛችሁ ላይ የተንሸራሸሩ ሌሎችንም ነገሮች ስለ ሌሎች ሰዎችም የሰማችሁትን በተለይ በመቀራረብ በመጠራራት እንደዚህ የተባሉትን ነገሮች የሚያስረዱ አንዳንድ ተጨባጭ ነገሮች እንድትነግሩን ነው። አቶ ግርማን እድል።
እኛም እነዚህን issue ዎች አንስተናቸዋል። ምናልባትም verbatim ብላ ያነበብከው የኔ ሪፖርት ሳይሆን አይቀርም። Clear ነው። ለምሳሌ ሹመት ሲኖር ሹመቶች ለምሳሌ ከዚህ ቡድን አባላቶች ውስጥ የተወሰኑ ሰዎች ሹመት አግኝተዋል እና ሹመት ሲያገኙ congra ማለት፣ ሀዘን ሲደርስባቸው እዚህ ውስጥ ያለን ሰዎች ይድፋው የምንል የነበሩ ሰዎች ያጽናናህ የምንባባልበት ደረጃ የደረስን ነገሮች አሉ እና እነዚህ clear የሆኑ demonstration ኖች ናቸው። ከዛ ውጭ ግን ሁላችንም ትላንትና ሲነገር የነበረው ተጠፋፋን እኮ እንደዚህ አልተገናኘንም የሚለው ነገር መቼም እዚህ ቤት ያለነው ሰዎች ከዚህ በፊት ምን እንደነበረን ይታወቃል። ከዛ ደግሞ አሁን ደግሞ ተጠፋፋን ተብሎ የመነፋፈቅ ሀሳቦች እንዳሉም እየተረዳን ነው እና እነዚህ በሙሉ በእኛ table ላይ discuss የምናደርጋቸው ነገሮች ነበሩ። Classical example እኔና ጸጋዬ ድሮ ኢህአዴግም ሆኖ ምናምን ተጣልተን አናውቅም። ግን ጸጋዬ አስተያየት ስሰጠው አንተ ልጅ ኧረ እባክህ ተቀይሬያለሁ ይለኛል። ስለዚህ እንደዚህ አይነት ብዙ እንትኖች አሉ፣ ምሳሌዎች አሉና እነዚህ ነገሮች ያለውን በተለይ በ Destiny team አባላት በኩል ይሄ ችግር የለም። ይሄ እንዴት ወደ ታች ይወርዳል እና እንዴት ወደ ታች ይጋባልና እንዴት እናጋባዋለን የሚለው ላይ ነው እኔ ችግር ያለው ይመስለኝ።
እሺ፣ አመሰግናለሁ። ዶክተር በድሉ ከዛ ኦቦ ቀጀላ። ዶክተር በድሉ በስልክ ይገባል። እባክህ ዶክተር በድሉ።
ቅድም ያው በስልክ ስለሆነ የሚሰማኝ አላገኘውም እና አስተያየቴ ምናልባት ወደኋላ እንዳይመልሳችሁ እፈራለሁ። እኔ ይሄ የህገ መንግስቱ ላይ የተደረገውን ውይይት በተመለከተ የተሰጠው መንገድ ላይ እና የተሰጠው አስተያየት ላይ እና ከሱ ቀደም ብሎ ደግሞ ይሄ በሀገራዊ ጉዳዮች ላይ ያለው በተቃዋሚ ፓርቲዎች መካከል ያለው መስማማት ሁለቱ ላይ ነው ሀሳብ መስጠት የምፈልገው። ሁለቱ ውስጥ አንድ የሚቃረን ነገር አያለው፣ በጎም ቢሆን ምንድን ነው፣ ብዙ ጊዜ እኛ ጋር ያለው ችግር ምንድን ነው? ከዚህ በፊት አንድ ችግር ሲያጋጥመን ያንን ችግር እንፈታለን በዚህም በዛም ብለን፣ ከዛ በኋላ ከጊዜ በኋላ ሌላ ችግር ሲመጣ ወይም ተመሳሳይ ችግር ሲመጣ ሌላ መንገድ እንፈልጋለን ችግርን ለመፍታት። So ይሄ ወጥ የሆነ ችግርን የመፍታት ስልት ዘዴ አናዳብርም። ወጥ የሆነ አሰራር አናዳብርም። ይሄ ነው ትልቁ ችግር። አሁን ተቃዋሚዎች ተፎካካሪ ፓርቲዎች ተስማምተው በሀገራዊ ጉዳዮች ላይ ቢወያዩም፣ ለምሳሌ በጋራ ለመስራት ቃል ቢገቡም ይሄ ጥሩ ነገር ሆኖ ስልት ወጥቶ ግን በማግስቱ ወይም ደግሞ ከዛ የሚያፈርስ ነገር በዛው ላይ የነበሩት ፓርቲዎች ሲናገሩ እንሰማለን። ይሄ ወጥ የሆነ ስልት ባለመሆንና እንደ ጓዳነቃ የፊት የፊቱን ብቻ የመሆን ነገር ይመስለኛል። ይሄን በህገ መንግስቱ በተደረገው ቅድም ዶክተር አለማየሁም ሲናገር እንደሰማሁት በህገ መንግስቱ ላይ የተደረገው ውይይት እስከ ዛሬ ያልተተገበረ እንዲህ አይነት ችግሮች ሲከሰቱ በምን መንገድ መፈታት እንዳለባቸው የሚያሳይ ነው። በምን መንገድ ነው ማዳበር ያለብን? ችግርን ፈተን ከማለፍ የበለጠ የፈታንበት መንገድ ከኛ ጋር ቆይቶ ወይም ደግሞ በማህበረሰብ ውስጥ ዳብሮ ወይም ደግሞ በመንግስት ተቋማት ውስጥ ዳብሮ መንግስታዊ ባልሆኑ ተቋማትም ተደግፎ ወደፊት ሌሎች ችግሮችን እንድንፈታ ምክንያት መንገድ መሆን አለበት። ይሄ ነው የትክክለኛ ዲሞክራሲ አካሄድ የሚያመጣው። ይሄ ነው የዲሞክራቲክ የሆነ የአፈታት ስልት ችግሩን በዚህም ይሁን በዚህም ይሁን ይፈታ ከማለት ባሻገር ችግሩ የሚፈታበት ዘላቂ የሆነ ስልት አስቀምጦ ማለፍ አለበት ነው። እና በቀደም የተደረገው ነገር ይሄ በህገ መንግስቱ የተደረገው ውይይት ያንን ያመላከተ ነው፣ ስልት የሚያስቀምጥ ነው። ከዚህ በፊት አይተነው የማናውቀው መንገድ ነው እና ይሄ ትልቅ ብሩህ ተስፋ ነው ብዬ አስባለሁ።
እሺ፣ አመሰግናለሁ ዶክተር በድሉ። አሁን እየተወያየን ያለናቸው ነገሮች የንጋት ምልክቶች ላይ ነው። እነዚህ ተግዳሮቶች፣ እንቅፋቶች ያልናቸውን በቂ ጊዜ ያለን ቀጥሎ በዝርዝር እናያቸዋለን። ግን ከቡድናቸው የመጣውን ሀሳብ መዝግበናል። በቀጥታ እዚህ እጆች ይታዩኛል። አስቴር፣ ከዛ መስከረም፣ ኦቦ ቀጀላ ይቅርታ፣ ከዛ ወደዚህ ጠረጴዛ።
የ scenario team አባላት ላይ የተንጸባረቀው ይሄንን scenario ማነው ይሄ ንጋትን በማሳካቱ ረገድ ምን እንቅስቃሴ አድርገዋል የሚለው የእኛ ጠረጴዛ ላይም ተነስቶ በሰፊው ተነጋግረንበታል። የግለሰቦችንም ስም ሁሉ ጠርተናል። እዚህ ላይ ሪፖርቱ እንኳ ባናካትት as example generalize እናድርግ ተብሎ ነው የነበረው። የ scenario team አባላት በተለይ የፖለቲካ መሪዎች በተለያዩ ስብሰባዎች፣ መድረኮች፣ ሚዲያዎች ላይ አብረው ሲቀርቡ በሰላማዊና በሰለጠነ መንገድ የተለያየ አቋም ቢኖራቸውም በሰለጠነ መንገድ ሲወያዩ ያኔ scenario team አባላት ውይይት ላይ በነበሩበት ጊዜ በመካከላቸው የነበረውን ስነ ምግባር ምን መደረግ እንዳለበት ያንን እያስታወሱ ሰዎች እየተጠነቀቁ ሁሉን ነገር critical እያዩ የመሄዱ ነገር ተስተውለዋል። ለንጋት ደግሞ advocacy አይተናል ማለት ነው በተለያዩ መድረኮች እና በተለያዩ ሚዲያዎች ላይ ግንኙነቶችም ተጠናክረዋል። በግለሰቦች ደረጃም ለምሳሌ ሞት የሆነ የቤተሰብ ሞት ሲኖር ለቅሶ መድረስ አይተናል። ምሳሌ መውሰድ ይቻላል። የአቶ ዳውድ እናት አርፈው ብዙ ሰዎች ሲጠይቁ ነበር። በቴሌፎንም በእግርም የደረሱ በጭቃ እንትን ብሎ አውቃለሁ፣ አስታውሳለሁ። ይሄንን ሁሉ አስታውሳለሁ። እና ይሄ ግንኙነት በግለሰብ መግባባት በዚህ ደረጃ መግባባት ወደ አገራዊ መግባባት ሊያድግ ይችላል የሚል ነው እንግዲህ ያነሳ ነው። አመሰግናለሁ።
ኦቦ ቀጀላ በጣም አመሰግናለሁ። እንደው ስላነሱት እኔ በጣም ልቤን የነካ ነገር ነበር፣ ያነሱታል ብዬ ነበር። የዶክተር ደሳለኝ እናት ከተወሰኑ ወራት በፊት አርፈው ነበርና ለዶክተር ደሳለኝም ተመሳሳይ የሀዘን መግለጫ ሲመጣ ነበር እዛ group ኡ ላይ። በኋላ ግን ዶክተር ደሳለኝ የኦቦ ዳውድ እናት ሲያርፉ የተናገረው ነገር በጣም ልብ የሚነካ ነበር። የእናት ሞት ምን እንደሆነ አውቀዋለሁ እና በርቱ እግዚአብሔር ያጽናዎት ብሎ በጣም ልብ የሚነካ ነገር ነበረ የተናገረውና ትልቅ ነገር ነው ለማለት ነው። አስቴር ባክሽ።
ባለፈው ስብሰባችን የመጀመሪያው አካባቢ ላይ ከኦቦ ዳውድ ጋራ ስንገናኝ ሰላም ልላቸው ስሞክር ዝም ብለውኝ ይሄዳሉ። መጨረሻ ላይ በውይይታችን ወቅት ፍሬዓለም ሽባባው ያመጣቻቸው ምስኪን ልጆች ነበሩ። ስለ ትምህርት ቤት ምገባ ልጆች እየራባቸው ትምህርት ቤት እንደሚወድቁ እንደዚህ አይነት ነገሮችን በአካል ቀርበው ያስረዱን ሰዎች ነበሩና በጣም ስሜቴ ተነክቷል። እና ቀጥሎ ማስረዳው የነሱ table ላይ ነበረ የኛ ቡድን አባላት የተወያየንበትን። ከዛ ነገርኳቸው። እኛ እዚህ ፖለቲካ፣ ርዕዮተ ዓለም፣ ብሔር፣ ዘር እያልን እንጫረሳለን። ህጻናቱ ግን የሚበሉት ምግብ አጥተው ትምህርት ቤት ከጓደኞቻቸው ላለመለየት ባዶ ምሳቃ ይዘው እየሄዱ pretend እያደረጉ እንደሚበላ ልጅ ያን ያደርጋሉ አልኩና ስናገር አለቀስኩ። በቃ ከአቅሜ በላይ ሆኖ እና ሁሉም group እንትን አለ፣ ተረበሸ። ከዛ በማግስቱ ይገርምሃል ጠባቂዎቻቸው እንትን ብለው መተው አቀፉኝና የበዳኔ ልጅ አስለቀሽኝ አይደል ከስንት ጊዜ በኋላ አለቀስኩ አሉኝ። ለካ ለማልቀስም የሰው ስሜትም ለማጋባት ይሄ ከአብዮታዊ ከፖለቲካ ስሜት ወጥተን እንታገልልሃለን የምንለው ህዝብን ችግር direct ማየት አለብንና ተጨባጭ ምሳሌዎች መጥተው የራባቸውን ልጆች ማየት፣ ወጣቶቹ እርቧቸው ያድጋሉ። ከዛ በኋላ ሀገር ምን ማለት እንደሆነ አይገባቸውም። እነሱ እየራባቸው ነው ያደጉት፣ እየራባቸው ነው የተማሩት። ከዛ በኋላ ተቋማትን ያፈርሳሉ፣ ያቃጥላሉ። እና ፖለቲካችን እዛ ጋር የረሳውን የቤት ስራ ነው የምናስታውሰው። በዚህ መሀልም ፍቅር መሀላችን ተፈጠረ። ከዛ በኋላ እንደ ልጃቸው ነበረ የሚያዩኝ። ይሄ በህይወቴ የማረሳው ነገር ነው።
በጣም አመሰግናለሁ አስቴር። ሌሎች ሀሳቦች ካሉ እድል እሰጣለሁ። ኦንላይን ምንም ነገር አላይም፣ እዚህ ምንም አላይም። ስለዚህ ይሄንን እዚህ ጋር እንጨርሰውና ይሄንን የመጀመሪያውን ምዕራፍ የንጋት ምልክቶችን በተመለከተ ያደረግነውን ትንሽ ጠለቅና ሰፋ ያለ ውይይት ለማጠቃለል አንድ እድል እሰጣለሁ። አንድ ለሁላችሁ ምንድነው ቅድም ዶክተር ስንታየው ያነሳው ነገር አለ። ከዶክተር ስንታየው ነው የምጀምረው። ይሄ አሁን ነገሩን ያቀረባችሁበት አቀራረብ ላይ አስተያየት አለኝ ብሏል። ሌላም አስተያየቶች ካሏችሁ በዛ መሰረት እንሂድ። የንጋት ተግዳሮቶች፣ እንቅፋቶች ያልናቸው ነገሮች ላይ ግን በቂ ጊዜ ስላለ በኋላ መነጋገር እንችላለን። ዶክተር ስንታየው።
እሺ፣ አመሰግናለሁ ንጉሱ እድሉን ስለሰጣችሁ። የኔ የቆላማ አካባቢ ተብሎ የቀረበውን ሰፋ አድርገንና perspective ሰፋ ቢል ይሻላል። ምክንያቱም ግብርናው አንድ perspective ነው። ከግብርናው ባሻገር ኢንዱስትሪውም service ም sector ስላለ ከኢንዱስትሪ ሴክተር ውስጥ በኢትዮጵያ የ GDP አያያዝ ለ construction ላይ ያሉ ትዕዛዞች ስለሚገባ በኢንዱስትሪም በኩል ያለ ልማቶች እና አንዳንድ ነገሮች ለማስፋት የሚደረጉ ጥረቶች ብሎ ብናይዘው ይሻላል። Specific ከሆነ ብዙ ነገር ገላጭ አይሆንም። የችግኙንም የዚህንም በአጠቃላይ ልማት ለማምጣት የሚደረጉ እንቅስቃሴዎች አሉ በሚል ሰፋ ያለ perspective ብንይዘው የተሻለ ይሆናል የሚለው የመጀመሪያው idea ነው። ሁለተኛው ምናልባት እንዴት እንዳያችሁት አላውቅም። አሁን መጨረሻ ላይ የያዝነው በባለቤትነት ስሜት መንቀሳቀስ የሚለው የቀረበው በ team ውስጥ መጀመሪያ ላይ ጥያቄውን frame ስታደርጉት የቡድኑ አባላት ምን ሰሩ በሚል ነበር የያዝነው እንጂ በውይይት መድረክ ላይ እንደ ማለትም በበጎ አድርገን ያለ ነው። ግን በዚህ እናካተው ከተባለ ይቻላል። ምክንያቱም ይሄ እንደ አንድ ስሜት መገለጫ ነው የሚል ግን ቡድኑ ውስጥ discuss ሲደረግ የነበረ ብቻውን በአንድ framework ጥያቄ እንደነበረ ለማስታወስ ነው። አመሰግናለሁ።
ዶክተር ስንታየው በጣም አመሰግናለሁ። በጣም ጥሩ ነገር ነው የነገርከን። እዚህ ላይ አስተያየት መስጠት የምትፈልጉ ሰዎች የጎደለ ነገር አለ፣ መጉላት አለበት፣ ይሄኛው ልክ አይደለም የያዛችሁት የምትሉት ነገር ካለ እድል ልስጥና የመጀመሪያውን ምዕራፍ እናገባድዳለን። እሺ፣ አቶ አዲስ።
በእኛ ቡድን ላይ አንድ የተነሳ ጠረጴዛ ላይ ነበር። ይሄ ከኮሮና ቫይረስ ጋር ተያይዞ ኮሮና እንዳንድ blessing in disguise በረከተ መርገም ብንቆጥረው የሰጠን እድል አለ። ከተጠቀምንበት ላለፉት 2 ዓመታት ያባካነውን ጊዜ በኮሮና ምክንያት ከዚህ ከምርጫ ጋር ተያይዞ ኮሮና ባይመጣ ኑሮ ምርጫ ቢደረግ ኑሮ አገሪቱ ወደ political deadlock ውስጥ የመግባት እድል ነበራት። ስለዚህ ይህንን በኮሮና ምክንያት ምርጫ በመራዘሙ ከተጠቀምንበት እንደ ሽግግር ጊዜ እንጠቀምበታለን። ይሄ ደግሞ ለንጋት ትልቅ አስተዋጽኦ እድል ሰጥቶናል። ጊዜው ራሱ timing ኡ እድል ሰጥቶናል የሚል ሀሳብ ተነስቶ ነበርና ምናልባት በምን መልኩ እንደምናቀርበው አላቅም፣ ግን እንዳንድ ለንጋት እንዳንድ እድል እንደሰጠን ሁኔታ በጠረጴዛችን ላይ ተነስቶ ነበር የሚል ሀሳብ ለመስጠት ነው። አመሰግናለሁ።
ያው በጣም ጥሩ ሀሳብ ነው። እንዲሁ እንደወረደ ይቀርባል። በጣም ጥሩ ነው። እኛም ስላላካተት ነው ይቅርታ እንጠይቃለን። ምንም እጅ አይታየኝም። እሺ፣ ኦቦ ቀጀላ።
አጋጣሚ እሱ ስላነሳ ነው። በእኛ ጠረጴዛ ላይ ስንነጋገር ኮሮና ጸረ ዲሞክራሲ ነው ብለን የተናገርነው። ምርጫ እንዳይካሄድ የዘጋች ማንም ሊከለክለው የማይችል እቺን ነበር።
እሺ፣ በጣም አመሰግናለሁ።
ስለዚህ የመጀመሪያውን ምዕራፍ ውይይታችንን እዚህ ጋር እናገባድዳለን። ስንመለስ የምንነጋገረው ነገር የንጋት ተግዳሮቶችና እንቅፋቶች ብላችሁ በየቡድናችሁ በየውይይት ጠረጴዛው ላይ ያቀረባችሁትን 8 ነገሮች ልክ አሁን እንዳደረግነው በጥልቀት እንነጋገራለን። በደንብ ለማየት ከፈለጋችሁ ነጥቦቹ እዚህ ጋር አሉ። ከጨረስን በኋላ ውይይቱን እንደዚሁ የጎደሉ መሻሻል አለባቸው የምንላቸውን ነገሮች እንደዚሁ አንድ ዙር እድል እንሰጣለን። በጣም እናመሰግናለን።
ክቡራን ተመልካቾቻችን ስለተከታተላችሁን እናመሰግናለን። በክፍል 6 የሴናሪዮ ቡድን አባላት ለሁለተኛው ማለትም በአገራችን የሚታዩ የንጋት እንቅፋቶች ምንድን ናቸው ለሚለው ጥያቄ በየቡድናቸው የውይይት ጠረጴዛዎች ላይ የተንሸራሸሩትን ሀሳብ በስፋት እንሰማለን። ይጠብቁን።
የለጋሾች እጅ የለበትም ይሄ ስራ፣ የሰላም ሚኒስቴር እጅ የለበትም፣ የመንግስት እጅ የለበትም፣ የማንም ተፎካካሪ ፓርቲ እጅ የለበትም፣ የኔም እጅ የለበትም። ይሄ ስራ የነዚህ 50 ሰዎች።
እንደ ሀገር ከገባንበት አጣብቂኝ በፍጥነት ለመውጣት እኛ የንጋትን መንገድ መርጠናል። እርሶስ?